ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ይሄ በጋዜጣ ሰዓት ላይ ለምሳሌ ሆሊውድ ምናምን ጋዜጣ ላይ ሰይፍሻ ይሰራ ነበር። በዛም ሰዓት promote አድርጓል። ያደረገው ግን by the way የእግዚአብሔርን ዓለም አይደለም። ሰይፍሻ ስትሰራ የቆየኸው የእግዚአብሔርን መንግስት አይደለም promote እያደረክ ያለው፣ ትውልድን በሙዚቃ፣ በአደንዛዥ እጽ፣ በጭፈራ በጣም ብዙ የእግዚአብሔር ሰዎችን ከቤተክርስቲያን ወጥተው ዘፋኝ እንዲሆኑ promote አድርገሃል። እግዚአብሔር የሚጠይቅህ ጊዜ ይመጣል። ይሄ እንደ ወንድማዊ ነው የምናገረው። Bold ነኝ። ለማንም ብዬ ምንም ማውራ ነው የምደብቀው ነገር የለኝም። ግን እግዚአብሔር ይጠይቅሃል። በነፍሳት ትጠየቃለህ ወንድሜ። ይሄ reality ውን ነው ደግሞ ምነግርህ ማለት ነው። በጣም ወድሃለሁ፣ አከብርሃለሁ። በጣም በጣም ለእኔ በጣም መልካም ሰው ነህ። በጣም በእውነት ለመናገር ማለት ነው። Specially ለእኔ በጣም መልካም ሰው ነህ ሰይፍሻ። ግን ለአንተ የሚጠቅመው ነገር ይሄ ነው። አሁን ይሄ ሁሉ አልበቃ ብሎ ዛሬም የ artificial intelligence ሮቦቶችን promote እያደረግክ ነው። በጣም በጣም ያሳዝናል። በጣም ብዙ ሰው በሚሞትባት ሀገር፣ በጣም ብዙ ሰው ስራ አጥ በሆነባት ሀገር artificial intelligence ኦችን promote ማድረግ በነፍስም በስጋም በታሪክም ያስጠይቃል። ሰይፍዬ ወንድም አለሜ አከብርሃለሁ በጣም። ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁልን? እንደምንስ ቆያችሁ? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ በዛሬ ፕሮግራማችን ለየት ያለ እይታ አሳያችኋለሁ፣ ሰጣችኋለሁ። በርካታዎቻችሁ ቤተሰቦቻችንም በዚህ ዙሪያ ላይ ጥያቄ አቅርባችሁልናል። በተለይም እዚህ screen ላይ የምትመለከቷት ሮቦት፣ ደስታ የምትባል ስያሜ የተሰጣትን ሮቦት ኢትዮጵያ ውስጥ ገብታለች። እንግዲህ ያስገቡበት reason ይኖራቸዋል። ያው እናነሳለን ሀሳቡን እዛ ጋር መሰረት አድርገን የሮቦቷ መግባት ለኢትዮጵያ ምን ያህል የሚጠቅማት ይሆናል? ይሄ ሁሉ ስራ አጥ ባለበት ሀገር፣ ይሄ ሁሉ ውጥንቅጥ ባለባት ሀገር ላይ አሁን ሮቦት ጊዜው ነው ወይ ነው ወይስ ደግሞ ለሆኑ ቅንጦት ለሚያምራቸው ሰዎች መዝናኛ ናት? ምክንያቱም አብዛኛው ሰው ቅንጦት ላይ አይደለም ያለው፣ የሮቦት ጉዳይ ደረጃ ላይ አይደለም ያለው። በቀን ሁለቴ ሶስቴ መብላት አቅቶት ያለ ማህበረሰብ በጣም ብዙ ነው ያለው። ሮቦቶች የሚሰሩበትን purpose ደግሞ እናጠናና ከዛ ከጀርባ ያለውን አሁን ሀገራችን ጊዜው ነው ወይ? አያስፈልግም አላልኩም። የቴክኖሎጂ ጠርም አይደለሁም። የምጠቀመው ቴክኖሎጂን ነው። ነገር ግን በልኩና በአግባቡ ሲሆን መልካም ነው። ፕሮጀክቶች ስላሉ ስለምናቅ ነው። እኛ ሆን ተብሎ ፕሮጀክቶች ማህበረሰብን የሚያደነዝዙ፣ ማለትም ወደኋላ የሚጎትቱ፣ ሰው ከሚሸተው ነገር አውጥተው ወደ ጨካኝ ዓለም ላይ የሚወስዱ ነገሮች ባሉበት በዚህ ሰዓት ላይ ይችን ሮቦት promote ተደርጋለች እና እየተደረገች ነው ያለችው። Promote እየተደረገች ነው ያለችው በጣም በከፍተኛ ደረጃ። እንግዲህ ብዙ እውቅና፣ በጣም ብዙ ዝና፣ እንደገናም ደግሞ ከብዙ ሰዎች ጋርም ደግሞ የሚዲያው የራሱ ተጽዕኖ ያለው ሰው ነው ወንድማችን ሰይፍሻ። ነገር ግን እኔ በጣም ቅር ብሎኛል፣ በጣም አዝኛለሁ። ለምን የሚለውን ወደ በኋላ ላይ በደንብ አድርጌ አብራራዋለሁ። እንግዲህ ዛሬ ሮቦትን በጣም ብዙ ሰው ርቦት ባለበት ሰዓት ላይ ሮቦት ማስተዋወቅ ጊዜው ነው ወይ? የሆነ ጊዜ አለ፣ by the way መሆን የሚገባው ጊዜ አለ። አሁን ግን ጊዜው ነው ወይ? በህዝብ ላይ ማሾፍ አይሆንም ወይ? መቀለድ አይሆንም ወይ? አይ መዝናናት ምናምን እንዴ፣ በጣም ሰው ርቦታል፣ by the way በጣም ርቦታል። አሁን የሚያዝናናው ነገር አይደለም። ኑሮ በራሱ ስቃዩና መከራው በጣም በጣም የተጨነቀበት ጊዜ ላይ ለጥቂት luxurious life ለሚኖሩ፣ ጥቂት የምቾት ህይወት ላላቸው ጥቂት ሰዎች interest እና ፍላጎት ነው እነዚህ ነገሮች happen እያደረጉ ያሉት። አያስፈልግም አላልኩም፣ ያስፈልጋል። በልኩና ግን በአግባቡ። በልክና በአግባቡ ማለት ምን ማለት ነው? ልኬት ሊበጅለት በሚገባው ደረጃ ማለት ነው። ያ ልኬት ምንድን ነው? በቃ ወደ እስከዚህ promotion አያስፈልጋትም ማለት የሚሰሩ አካላት አሉ። እኔ የሳይንስና ቴክኖሎጂ ሚኒስቴር የሚሰራውን ነገር በጣም appreciate አደርጋለሁ። ምክንያቱም ብዙ ጊዜ ልታይ ልታይ አይልም፣ በሚሰራው ነገር ልታይ ልታይ አይልም። Space Science Society አሉ አይደለም? ታውቃላችሁ።
እነሱ ይሰራሉ፣ በጣም ብዙ ስራ ይሰራሉ። ነገር ግን በጣም የትውልዱን mind እስኪቆጣጠሩበት ድረስ ሰው ብዙ የሚቸግርበት ሰዓት ባለበት ደረጃ በቃ ስራን ከስር እየሰራ ውስጥ ለውስጥ መሄድ ነው። የቴክኖሎጂ ስራዎችንም ውስጥ ለውስጥ dominate አድርጎ ግን የዕለት ተዕለት ኑሯችንን እስኪቆጣጠረው ድረስ promote ማድረግ ግን ያለው አደጋ ምን ይመስላል የሚለውን በደንብ አሳያለሁ። ከዛ ቀደም ብሎ ግን በግልጽ ነው ማሳያችሁ ከጀርባ ያሉ አጀንዳዎች ዋና የተፈለጉት ነገሮች ምንድን ነው? ለምንድን ነው አሁን በኢትዮጵያ ባለችበት ደረጃ ይሄ ሁሉ ስራ አጥ፣ ይሄ ሁሉ የቸገረው የተራበ ወጣት ባለበት ሰዓት ላይ ሮቦቶች ከሚያደርጉት destruction መካከል አንዱ depopulation አጀንዳ ነው። የህዝብ ቁጥርን ቅነሳ ስራን ለማገዝ artificial intelligent የሆኑ ሮቦቶች ነው ያልኳችሁ። Artificially intelligent የሆኑ AI ሮቦቶች፣ አሁን ዓለምን እየተቆጣጠሩ ያሉ ሮቦቶች ዋነኛው ዓላማቸው ያ ላይ መሰረት ያደርጋል። ያ ላይ መሰረት እና ሰይፍሻ ምን እናወራለን። እኔ በጣም መወቅስብህ ነገር አለኝ ወንድም አለም፣ እምተችብህ ነገር አለኝ እና በደንብ አድርጌ እናገራለሁ በዚህ ዙሪያ ላይ በደንብ አድርጌ፣ ምክንያቱም ትውልድን በጣም በጣም በከፍተኛ ደረጃ ተጽዕኖ የሚያደርሱ ነገሮችን መስራት ከባድ ነገሮች ስላሉ፣ ስለዚህ ሮቦቶችና artificial intelligence ን ተመልክቶ ከጀርባ ያሉ secret ኦችን፣ ከጀርባ ያሉ አጀንዳዎችን በደንብ አሳያችኋለሁ። ነገር ግን ከዛ አስቀድሜ በወንድማችን ሰይፉ ፋንታሁን ላይ ያለኝን ቅሬታ ግን ገልጻለሁ። እንደ ማህበረሰብ ማለት ነው። ቅሬታዎች አሉ። ያንን ነገር ገልጸዋለሁ። ሰይፍሻው በዚህ ፕሮግራም መግቢያ ላይ እንዲህ ይላል።
ፊት በ late night show ታሪክ ጂሚ ፋለን ሶፊያን ቃለመጠየቅ አድርጎ ነበረ። ያው ሁለተኛው ሰው ጥሩ ጊዜ ነው የምንመኘው። ከአሁን በፊት በ late night show ታሪክ ጂሚ ፋለን ሶፊያን ቃለመጠየቅ አድርጎ ነበረ። ያው ሁለተኛው ሰው ልሆን ነው። አጠገቤ ደስታ ሮቦት እዚህ ትገኛለች። ለደስታ እንዴት ነው አቀባበል? ደስታ እዚህ ያለችው።
እንግዲህ ጂሚ የሚባለው፣ ጂሚ ፋለን ነው እና የሚባለው late night talk show አቅራቢ ከዚህ ቀደም ሮቦትን interview አድርጓል። የመጀመሪያው ሰው ነው አለ። አሁን ግን ሁለተኛው እኔ ልሆን ነው። Okay፣ እሱ ለቀልድ ሊሆን ይችላል። ግን እዚህ ጋር ግን ትልቅ መልእክት አለ። አብዛኛ አይታችሁ እንደሆነ የሚዲያ ሰዎች ሮቦቶችን interview አያደርጉ። ለምን? Artificial intelligence ኦችን promote ማድረግ አይፈልጉም። ጠይቋ። ለምንድን ነው አሁን ብዙ artificial intelligent አሉ፣ በጣም ብዙ ቦታዎች ማለት ነው። ለምንድን ነው የማይጠይቋቸው? ለምን ይመስላችኋል? Because የነዚህ አመጣጥ purpose ሚዲያው ገብቶታል። እነዚህ artificial intelligent የሆኑ ሮቦቶች የተሰሩበት ዋነኛው ዓላማ ነገ ራሱኑ ጋዜጠኛውን ጭንቅላቱን ፀጉሩን ጎትቶ ጥሎት እችን ሮቦቷን እዚህ ቦታ ላይ ያመጣል። ሰይፍሻ ፀጉር የለውም፣ ነገር ግን መላጣውን ጎትቶም ቢሆን አውጥቶት እቺ ቦታውን ትይዛለች። ነገር ዓላማው እሱ ነው። ዓላማው ይሄ እንደሆነ ስለገባቸው ሚዲያዎች artificial intelligence ሮቦቶችን promote እያደረጉ አይደሉም። ጥናት ተሰርቷል። By the way ገብታችሁ ማንበብ ትችላላችሁ። ለምንድን ነው mainstream ሚዲያዎች እነዚህን promote እያደረጉ ያልሆኑት የሚለው ነገር ሲጠና depopulation አጀንዳ እንደሆነ ገብቷቸዋል። እየተሰራ ያለው የነዚህ artificial intelligent የሆኑ ሮቦቶች ዋነኛው ተግባራቸው የህዝብ ቁጥር ላይ ከሚሰሩ ስራዎች መካከል አንዱ depopulation ነው። ሁለተኛው ደግሞ jobless society ወይም ስራ አጥ ቁጥርን በዓለም ላይ ለመፈብረክ፣ እንደገና ደግሞ በትንሽ የህዝብ ቁጥር ዓለምን ጠቅልሎ ለመግዛት የሚፈልገው luxurious ቡድን፣ luxurious ቡድን ነው ያልኳችሁ። ይህ ቅንጦተኛው ማህበረሰብ የሚፈልጋቸው promotion ኖች ናቸው እነዚህ። ስለዚህ እነዚህን ሚዲያ ላይ ይዘህ ስትመጣ ብዙ ማሰላሰል ያስፈልጋል ማለት ነው። በትውልድ ተጠያቂ ላለመሆን በብዙ ዘመን ውስጥ እሱ እኮ ነው promote ያደረገው ተብሎ እንዳይጠየቅ ሰይፍሻ መጠንቀቅ ነበረበት። You see፣ ዝም ብሎ የሆነ ነገር አይደለም። ከጀርባ ስራ የሚያቀለጣጥፍ ማህበረሰብ አለ። ያ ማህበረሰብ የሚፈልገው promotion ነው። አሁን ለእኛ ብዙም አያስፈልገንም። ለዕለት ተዕለት ተግባር እስከ promotion አይሰራም አላልኩም። መሀል ላይ ይስሩበት። ወጣቶች አሉ፣ artificial intelligence ላይ የሚሰሩ፣ ቴክኖሎጂ ላይ የሚሰሩ በጣም ብዙ አሉ። እነሱ እየተመራመሩ እየተመራመሩ እየሰሩት ይቀጥሉ። ግን ኢትዮጵያዊ አውድ ግን ማምጣት ያስፈልጋል። በዛው ቴክኖሎጂ ውስጥ ኢትዮጵያዊ አውድ ማምጣት ያስፈልጋል። ያን አውድ ጠብቆ ኢትዮጵያ ውስጥ አሁን በጣም ብዙ የሚያስፈልገን ነገሮች ምንድን ነው ስትሉ እርሻና ገበሬ ላይ አጫጅ የሚያጭዱ ሮቦቶች ታይቷቸዋል። እነሱ ያስፈልጋሉ። አሁን እነዚህ ሳይሆን እዚህ ስራ ላይ የሚሰሩት የሚያጭዱት ምናምን፣ እሱም የሰው ኃይል ቁጥርን ከመቀነስ አንጻር በጣም አደገኛ ስራ ይሰራል። በጣም። ስለዚህ እነዚህ በጣም ተግባራት ላይ ያሉ የሰው ልጅ ኢትዮጵያ ውስጥ መድረስ ማይችልባቸው ቦታዎች ላይ የሚደርሱ ሮቦቶች እንደነዚህ ላይ እየሰሩ ግን ሲሰራ ውስጥ ለውስጥ ነው፣ በጣም በጥንቃቄ፣ ምክንያቱም ለሀገር destruction፣ ሀገርን ለማጥፋት፣ ለማውደም፣ ትውልድ ላይ attack ለማድረግ የተሰራ ዲዛይን ስለሆነ ያ ዲዛይን ላይ መሰረት አድርጎ በትክክለኛ መሰራት አለበት። ሲሰራ ግን በ promotion ደረጃ አሁን የየዕለት ኑሯችን እስኪቆጣጠረው ድረስ ባለው እንደነዚህ ተጽዕኖ የፈጠሩ የሚዲያ ሰዎች promote በሚያደርጓቸው ደረጃ ሊሆን አይገባም። ስለዚህ ይሄንን በማድረግ በአመታት ትውልድ ውስጥ promote በማድረግ ማለት promotion ምንድን ነው? ከሚገባው level በላይ በሰዎች አእምሮ ላይ ስዕሉ መፍጠር ነው አይደል? ስለዚህ እስከዛ ድረስ ማድረስ አሁን የሚጠበቅበት ጊዜ ስላይደለ አላስተዋውቅም። Suspicious መሆን የሆነ ስለተከፈለን ብቻ እንደፈለግን እያመጣን የምናደርገው ነገር መሆን የለበትም። ስለዚህ ከዛ ልጀምር። ይህ በጣም አግባብ ያልሆነ ነገር ነው። ለመሆኑ ግን በእነዚህ መካከል ወንድማችን ሰይፍሻ በኢትዮጵያ ታሪክ ውስጥ ሶስት፣ አራተኛውን እንተዋለን፣ የመጀመሪያውን እንተዋለን፣ ግን ሶስት phases of promotion አልፈዋል። በሶስቱም ደረጃዎች ውስጥ ሰይፍሻ አለበት። ሰይፍሻ ያለበት ምን ማለት ነው? የመጀመሪያው analog promotion generation የሚባል አለ። በዛ analog generation level ማለት በጋዜጣ ደረጃ በምናምን ደረጃ የሚደረጉ promotion ኖች ናቸው። በነዛ ውስጥም ነበረበት። እሺ፣ በሁለተኛ ደረጃ ደግሞ ይሄ በጋዜጣ ሰዓት ላይ ለምሳሌ ሆሊውድ ምናምን ጋዜጣ ላይ ሰይፍሻ ይሰራ ነበር። በዛም ሰዓት promote አድርጓል። ያደረገው ግን by the way የእግዚአብሔርን ዓለም አይደለም። ሰይፍሻ ስትሰራ የቆየኸው የእግዚአብሔርን መንግስት አይደለም promote እያደረክ ያለው፣ ትውልድን በሙዚቃ፣ በአደንዛዥ እጽ፣ በጭፈራ በጣም ብዙ የእግዚአብሔር ሰዎች ከቤተክርስቲያን ወጥተው ዘፋኝ እንዲሆኑ promote አድርገሃል። እግዚአብሔር የሚጠይቅህ ጊዜ ይመጣል። ይሄ እንደ ወንድማዊ ነው የምናገረው። እኔ bold ነኝ። ለማንም ብዬ ምንም ማውራ ነው የምደብቀው ነገር የለኝም። ግን እግዚአብሔር ይጠይቅሃል። በነፍሳት ትጠየቃለህ ወንድሜ። ይሄ reality ውን ነው ደግሞ ምነግርህ ማለት ነው። በጣም ወድሃለሁ፣ አከብርሃለሁ። በጣም በጣም ለእኔ በጣም መልካም ሰው ነህ። በጣም በእውነት ለመናገር ማለት ነው። Specially ለእኔ በጣም መልካም ሰው ነህ ሰይፍሻ። ግን ለአንተ የሚጠቅመው ነገር ይሄ ነው። ለአንተ የሚጠቅመው ግልጽ ነገር መነጋገር ነው። በሆሊውድም ዘመን በጣም ብዙ ዘፈኖችን የእግዚአብሔርን መንግስት አይደለም promote ያደረገው፣ የዘፈኑን ዓለም፣ የጭፈራውን ዓለም፣ የዲጄውን ዓለም በብዙ ነገር promote አድርገሃል። እኔም ዘፋኝ ነበር። በእኔ ዘፈን ህይወት ውስጥም እኛን promote አድርገህናል። ሜሴንጀርስን ማለት ነው promote አድርገህናል። በጣም በብዙ መልኩ አግዘህናል። እኔም ቶክቻውም ሁላችንም ለአንተ ጥሩ ነገር አለን እና እኔንም በሙዚቃ promote አድርገኸኛል። ነገር ግን አሁን ይሄንን ሀሳብ እኛ ሙዚቃ ገዳይ ነው፣ የብዙ ትውልድን ጭንቅላት ገለዋል፣ የብዙ ሰዎችን አስተሳሰብ ጨፍልቋል በምንልበት በዚህ ዘመንም የእኛን አይነት ሀሳቦች promote ማድረግ ነው የሚያስፈልገው። ከእድሜ ጋር ልንለወጥ ይገባናል። ዛሬም ሙዚቃ promote እናደርጋለን። ዛሬም የአጋንንቱን ዓለም promotion እንሰራለን። ሰይፍሻ ዛሬም። ስለዚህ በመጀመሪያው በ analog ዘመንም በ analog promotion generation ሰዓት ላይ ሰይፍሻ ነበረበት። በሁለተኛ ደረጃ በ digital promotion generation ውስጥም ሰይፍሻ ነበርክበት። ዲጂታል ማለት አሁን በሲዲ ካሴቶች፣ ያኛው በ analog ማለት analog ካሴት ዘመን ሁሉ ነበረበት። በዲጂታል ዓለም በሲዲ፣ በ social media፣ እንደገና ደግሞ ይሄ በዲቪዲ በምናምን የሚደረጉ promotion ኖች ውስጥም እዛ ውስጥም ነበረክበት። Still አደገኛ ሙዚቃዎችን promote አድርገሃል። አደገኛ በዛ ምክንያት ነፍሳቸውን ለሲኦል የሸጡ በጣም ብዙ generation በእነዚህ ዘፈኖች promotion ምክንያት በአንተ promotion ኖች የተነሳ ነፍሳቸውን አጥተዋል። በእነዚህ ነፍሳቶች እግዚአብሔር ይጠይቅሃል ወንድምዬ።
ንስሐ መግባት ያስፈልግሃል። ሰይፍሻ ይበቃሃል። ይሄ ያለህበት አገልግሎት አሁን ይበቃሃል። ለነፍስ ብትሆን ይሻላል ወንድሜ። ይዛቸው የሄድካቸውን ከመንፈስ ከሰንበት ትምህርት ቤት ወጥተው ዘፈንና ጭፈራ ቤት በአንተ promotion የገቡትን ነፍሳቶች ሁሉ ወደ እግዚአብሔር መመለስ አለብህ። ሁለተኛው በዲጂታል ዘመን ባለው የ promotion generation ላይም ሰይፍሻ ነበረበት። በሶስተኛ ዓለም ላይ ያለው spiritual promotion generation የሚባል Generation Z ይሉታል እነዛ። በዚህ ውስጥም ሰይፍሻ አለህበት። Spiritual generation የ promotion generation ምንድን ነው? ዓለም አሁን promotion ን የፈለገው የእግዚአብሔር መንግስት ላይ የሚዘራውን ወንጌል በመንጠቅ የመናፍስቱን ዓለም ወንጌል የፊልሙ ኢንዱስትሪ፣ የሙዚቃው ኢንዱስትሪ፣ ሌሎች ኢንዱስትሪዎች promote እንዲያደርጉት ማድረግ ነው። በእነዚህም ውስጥ ሰይፍሻ ነበረበት፣ አሁን አለበት። ይሄ ለመስራት ምንድን ነው የሚጠቀሙት እነሱ? Artificial intelligence robot እና artificial intelligence ኦችን። እነዚህ spiritual promotion ኖች ናቸው። አሁን የመንፈሳዊ አሁን artificial intelligence by the way ከዲጂታል ዓለም አልፈዋል። Consciousness ነው፣ ንቃተ ህሊና ወይም ደግሞ አእምሮ የሚባለውን ነገር create ማድረግ ነው። እሱ ነው intelligence የሚባለው። Artificial intelligence ነው፣ ሰው ሰራሽ አእምሮ ማለት ነው። ያ አእምሮ ማለት በመንፈሳዊ promotion ነው የሚባለው። ማለት መንፈሳዊ ዓለምን ለመንጠቅ፣ የሰዎችን mind hijack ለማድረግ፣ የሰዎችን መንፈሳዊ ነገር በጠቅላላ ለመቆጣጠር የሚደረግ ሂደት ነው። በዚህም ዘመን ላይ ወንድማችን አለህበት። በዚህም ዘመን ዛሬም promotion እየሰራ ነው። ይህንንም ዘመን promote እያደረግክ ነው ወንድምዬ፣ ወንድም አለሜ፣ ይህንንም ዘመን promote እያደረግበት ነው። ይሄ የመናፍስቱን ማለት የሰዎችን አእምሮ ከእግዚአብሔር ዓለም ነጥቀው ለመናፍስቱ ለማስረከብ እየሄዱ ያሉበት በዚህ generation ላይ አሁንም የእነሱን promotion እየሰራህላቸው ነው ያለው። እግዚአብሔር ይጠይቃል ሰይፍዬ፣ እግዚአብሔር ይጠይቃል ወንድም አለም። ወደ እግዚአብሔር መመለስ ይሻላል። ይሄ ሁሉ ነፍሳት በአንተ promotion ባለፉት 20 እና 30 ዓመታት በጣም ብዙ ሰው ሲኦል ገብተዋል። ገነት አይደለም promote ያደረግከው፣ የእግዚአብሔርን ዓለም አይደለም፣ የሲኦሉን ዓለም ነው። እግዚአብሔር ይጠይቅሃል። እግዚአብሔርም ምስክሬ ነው። እግዚአብሔር ይጠይቅሃል ሰይፍዬ። ስለዚህ በእነዚህ በሶስቱም የ promotion generation ኖች promote እያደረግክላቸው ነው የቆየኸው። ምኑን ብትል የእነሱን ዓለም፣ የጥልቁን ዓለም አጀንዳ ኢትዮጵያ ላይ በመጫን ማለት ነው። በርካታዎችን ነፍስ ከእግዚአብሔር ነጥቀህ ወደ መናፍስቱ ዓለም ሰጥተሃል ባለማወቅ። እኔ ግን እጋፈጣለሁ። ተመለስ ወንድምዬ፣ ተመለስ፣ ይብቃህ። ዛሬም ይህንንም አጋንንታዊ አእምሮ፣ demonic አእምሮ ነው by the way። ይሄ ዋናው ዓላማው እኮ ግልጽ ተናግሮታል። ኤሎን መስክ በግልጽ እኮ ተናግሮታል። በ2026 የነዚህ mind ማለት ነው፣ የነዚህ የአእምሮ level ወይም ደግሞ የ intelligence level የሰው ልጅን cross pass ያደርጋል፣ አቋርጦ ያልፋል። የሰው ልጅ cope up ሊያደርጋቸው አይችልም ማለት የነዚህን። የዛን ጊዜ ታስታውሰኛል። በጣም ብዙ artificial intelligence ላይ የተሰሩ ፕሮጀክቶች የ luxurious ዓለምን በቅንጦት መምራትና ማሽከርከር የሚፈልጉ ሰዎች ፍላጎት ነው። ያ ፍላጎት የዛ ፍላጎት ላይ ተሳታፊ ልትሆን አይገባህም። No፣ አሁን ይበቃኛል። እስካሁን በ analog ኡም በዲጂታሉም ዘመን promotion ስሰራ ቆይቻለሁ። የእግዚአብሔር promotion አይደለም፣ ለእግዚአብሔር አይደለም ነፍሳትን እያስረከብክ ያለው፣ ለጥልቁ ነው። ይበቃኛል። አሁን ግን ይሄኛው ላይ ደግሞ አልገባም። ይበቃኛል። ነፍሴ ፈራታለሁ፣ ለነፍሴ ሳሳለሁ። ስለዚህ እምወቅስብህ ነገር አለኝ። አንደኛ፣ ሰይፍሻ ከልጅነት እስከ እውቀት የተሰማራበት ሙያ የእግዚአብሔር ዓለምን promote ማድረግ ሳይሆን ጸረ እግዚአብሔራዊው ዓለምን promote ማድረግ ነው። አንደኛ፣ በዚህ ታስተዋውቃለህ። በዚህ በጣም ብዙ ወጣቶችን ወደ ሙዚቃው ዓለም እንዲገቡ አበረታተሃል። በዚህም ተግባራዊ እንዲሆኑ እገዛ አድርገሃል። በተነጻጻሪው ግን የእግዚአብሔርን ስራ በሚዲያዎችህ የእግዚአብሔርን ስራ አላስተዋወቅከውም።
አላበረታታህም። የእግዚአብሔር ፍላጎትና ዓላማ ተግባራዊ እንዲሆን ይህንኑ ስራ ቀይረህ ወደዛ አልሰራህም። አንደኛ በዚህ እግዚአብሔር ይጠይቅሃል። ይሄ ደግሞ የምዕራባውያኑ አጀንዳ ነው። ምዕራባውያኑ ዋና የፈለጉት ነገር ይሄንን ነው፣ control ማድረግ ነው። የብዙ ሰዎችን mind control ማድረግ ነው። የብዙ ሰዎችን አቅም፣ የብዙ ሰዎችን ጭንቅላት፣ የብዙዎችን አስተሳሰብ፣ የእነሱን የጥልቁን ዓለም ያንን አስተምሮ ዛሬ ሰዶማዊነት የተስፋፋበትን አጀንዳ promote ማድረግ ነው። ለዛ promotion አጋዥ ሆኖ መቆም ወንጀል ነው። እግዚአብሔር ይጠይቃል። እግዚአብሔር ይጠይቃል። ስለዚህ የእነሱን አጀንዳ ነው የምታስፈጽምላቸው፣ የእግዚአብሔርን አይደለም። ባለማወቅ ነው። ግን አሁን ካወቅክ በኋላ ግን ተመለስ። ሁለተኛ you see እኔ አሁን ብለው የምለው ነገር አለ። አንደኛው ላይ እንዳትረሳልኝ ማለት ነው። ሁላችንም ወደ እግዚአብሔር የምንሄድ ስለሆነ ስንጠየቅ ምን እንመልሳለን የሚለውን በአእምሮ ያዝልኝ። ሁለተኛ ሚሊዮን ህፃናትን፣ ታዳጊዎችን፣ ወጣቶችን በእነዚህ ነፍስ እግዚአብሔር ይጠይቃል። ብዙ ሰው በአንተ promotion ኦች ብዙ ሙዚቃዎች ተተዋውቀዋል። ብዙ ዘፈኖች፣ ብዙ night club ኦች፣ ብዙ day ፓርቲዎች፣ በጣም ብዙ ሰዶማዊነት የተፈጸመባቸው ፓርቲዎች፣ በጣም ብዙ ሰዎች በእጽ በአደንዛዥ እጽ የጠፉበት ፓርቲዎች፣ የሙዚቃ ድግሶች በጣም ከልብህ ተሰጥተህ promote አድርገሃል። በትውልዱ ነፍስ እግዚአብሔር ይጠይቅሃል። ሶስተኛ በርካታ ትላልቅ ሰዎች በሞት ሲለዩ በአይናችን አይተናል፣ አይተሃል። በጣም ትላልቅ ሰዎች፣ የጥበብ ሰዎች፣ እነዛ ሁሉ ሰዎች የሄዱበት እኛ ማንሄድበት reason እኔም ሄዳለሁ፣ እሞታለሁ፣ አንተም ትሄዳለህ። ግን ከሞትን በኋላ ለምንጠየቅባቸው ጥያቄዎች እኔም መፍራት አለብኝ፣ አንተም መፍራት አለብህ። ምን ስትሰራ መጣ ተብሎ ሲጠየቅ ምን ስሰራ መጣው እንላለን። ሰይፍዬ፣ አይ ሙዚቃ promote ሳደርግ ነበር፣ በጣም ብዙ ዲጄዎችን promote አድርጌያለሁ። ምድር ላይ ምን ስትሰራልኝ ቆይተህ መጣ፣ ለእኔ ምን ስትሰራ ቆይተህ መጣ ይላል እግዚአብሔር። እዛን ጊዜ ምንድን ነው የምትመልሰው ሰይፍዬ? በጣም ብዙ ዲጄዎችን ሳሰለጥን፣ በጣም ሙዚቀኛዎችን ስሰራ፣ በጣም ብዙ ዘፈንና night club ሳስተዋውቅ ቆይቼ መጣሁ። አንድ ቀን ሞት ትመጣለች። ሞት ማንኛውም ሰዓት ታንኳኳለች። ብዙ ጓደኞቻችንና የሙያ አጋሮቻችን ከአጠገባችን ሲሄዱ አይተናል። አንተም አይተሃል። እኔ ሙዚቃ ላይ በነበርኩበት ሰዓት አብሮ ማውቃቸው ሰዎች የሞቱ በጣም የምንወዳቸው ሰዎች አሉ፣ ሄደዋል። እንደዛ ሙሉ ሞት ይመጣል ወደ እኛም። ስለዚህ በንስሐ መዘጋጀት መልካም ነው። ያጠፋነውን ጥፋት ወደኋላ መልሶ ማከም ያስፈልጋል። እግዚአብሔርን ብታገለግለው ይሻልሃል ሰይፍዬ። አራተኛ ያጠፋሃቸውን ነፍሳቶች ሁሉ ወደ እግዚአብሔር መልስለት። አምስተኛ አሁን ይህ ሁሉ አልበቃ ብሎ ዛሬም የ artificial intelligence ሮቦቶችን promote እያደረግክ ነው። በጣም በጣም ያሳዝናል። በጣም ብዙ ሰው በሚሞትባት ሀገር፣ በጣም ብዙ ሰው ስራ አጥ በሆነባት ሀገር artificial intelligence ኦችን promote ማድረግ በነፍስም በስጋም በታሪክም ያስጠይቃል። ሰይፍዬ ወንድም አለሜ አከብርሃለሁ በጣም። ለመሆኑ እነዚህ artificial intelligence ኦች በመተዋወቃቸው የተነሳ ምን የሚመጣ ነገር አለ የሚለውን ነገር ማስረጃ አለኝ። አንደኛ AI ሮቦቶች anti God ወይም ጸረ እግዚአብሔራዊ ትዕቢት ላይ መሰረት አድርጎ ለመጨረሻዎቹ ዘመን የሰው ልጅ የፈጠረው አጋንንታዊ አእምሮ ነው። It's not man made mind። ሳይንቲስቶቹ የሚሰሩት እንትኑን ነው፣ አጠቃላይ impact ኡን ነው የሚሰሩት ሳይንቲስቶቹ፣ system ኡን ነው የሚሰሩት። ከዛ artificial intelligence ኦች በአሁኑ ሰዓት የራሳቸውን አእምሮ create እያደረጉ እየሄዱ ያሉበት ጊዜ ላይ ነው ያለው። ምንድን ነው ስትል ምስጢሩ፣ ድሮ መናፍስቶች በጣዖት ላይ ይቀመጡ ነበር። አሁን ግን ዘመናዊ ዓለም ስለሆነ ሮቦቶች ትሰራለታለህ፣ መናፍስቶች በሮቦቶች ውስጥ ገብተው mind ይሆናሉ ማለት ነው። እንደ chatbot አይነት ማለት ነው። Mind ይሆናሉ። ስታወራው create እያደረገ ያወራልሃል። እንዴት አወራ ለሚለው ነገር ልትደነቅ ትችላለህ። እንደዚህ ግን መናፍስቶች ነው የሚያወሩት። መናፍስት ነው control የሚያደርግ፣ ልክ የሚንቀሳቀስ ጣዖት ሰራህላቸው ማለት ነው። እሱን ነው promote እያደረገ ያለው። Anti God ነው፣ ጸረ እግዚአብሔራዊ ፕሮጀክት ነው። ለምድር አያስፈልግም ምናምን ምናምን አላልኩም። በልኩ ያስፈልጋል። የሚያስፈልገው ግን controlled ሆኖ ነው። Controlled ሆኖ በቁጥጥር ስር ውስጥ ሆኖ ነው።
ቁጥጥር ውጪ ይወጣል እያለ ነው እነ ኤሎን መስክ እያሉ ነው ያሉት። ያ ማለት ከቁጥጥር ውጪ በወጣ ሰዓት ላይ፣ ልትቆጣጠረው በማትችለው ሰዓት ላይ ትጸጸታለህ በስተርጅና ዘመን፣ እኔ promote አድርጌዋለሁ ይሄንን ነገር ብለህ ማለት ነው። ስለዚህ ይሄ አንደኛው እቺ ደስታ የተባለች ሮቦት ኢትዮጵያ ውስጥ አምጥቶ በማስተዋወቅ የምታደርገው ነገር አንደኛው ጸረ እግዚአብሔራዊ ፕሮጀክት ላይ part አድርገሃል፣ ተሳትፈሃል። ምን ችግር አለው? ይጠቅማል። ምን ቴክኖሎጂ ምናምን እኔ አይጠቅምም አላልኩም። አላማው ግን እሱ አይደለም። ዋነኛው የቴክኖሎጂ አላማው የተሰራው በዛ አይደለም። የተለጠጠ ነው። ካለንበት ገደብ ያለፈ ነው። ገደቡ ደግሞ ገና አሁን አይደለም የምንረዳው፣ ከአመታት በኋላ ነው የምንረዳው። የዛን ጊዜ እስኪመጣ ከመጸጸት ዛሬ አስቀድመን ለመናገር ያክል ነው። በሁለተኛ ደረጃ እቺን ሮቦት፣ ደስታ የተባለች ሮቦት promote በማድረግ ሰይፍዬ በታሪክ ውስጥ የሚያስጠይቅህ አንደኛው artificial intelligence algorithm bias የሚባል አለ። Artificial intelligence algorithm bias ከፈጣሪዎቻቸው የመጣ bias ነው። ፈጣሪዎቻቸው አብዛኛው artificial intelligence ን create የሚያደርጉ፣ ትላልቅ እንደዚህ invest የሚያደርጉት ገንዘብ ያላቸው ሰዎች ናቸው። ስለዚህ bias ኡ የሚፈጠረው እነሱን serve ለማድረግ እንዲመቻቸው ነው። ያ ማለት ምን ማለት መሰለ፣ ሰው የተባለው ሰብአዊ nature ከተፈጥሮ እንዲወጣ ያደርጉና ያንን በእነዚህ ተክቶ የሚቀጥሉት ዘመናት ላይ እነዚህ የበላይነት ይዘው depopulate ለማድረግ ነው። የዓለምን ሕዝብ ቁጥር በኒኩሌርም ቢሆን በምን ፈጭተው ጥቂት አድርገው በ artificial intelligence የሚመራ አልጎሪዝም ነው የተሰራው። ያ artificial intelligence algorithm bias ከሆነ ዓመታት በኋላ አንተንም ይጠይቅሃል። Promote አድርገኸኝ ነበር ይልሃል። ለዛም ጥያቄ መዘጋጀት ጥሩ ነው። በሶስተኛ ደረጃ loss of certain jobs፣ በጣም ብዙ የስራ ዘርፎች ከዓመታት በኋላ በ artificial intelligence የበላይነት controlled ሲሆን በጣም ብዙ ሰው ስራ ያጣል፣ ስራ ያጣል። አላማው እሱ ነው። ምን አሁን የሁሉ ኢትዮጵያ ሕዝብ ባለበት አሁን artificial intelligence ለእኛ ምንድነው ይሰራል? እውነት ለመናገር እንነጋገር ከተባለ ምን ይሰራልናል? አላማው ከሌላ ካልሆነ በቀር depopulation፣ ለ luxurious life ላላቸው፣ ቅንጦት ላላቸው ሰዎች መዝናኛና ስራ በቀላሉ ከሰው ንክኪ ሳይሉ ሰው ለመጨበጥ የሚጠየፉቱ luxurious ነገር እንዲኖራቸው ለማድረግ የመጣ ነው። What else? መጀመሪያ population ኑ ስራ ያገኝ። መጀመሪያ አሁን መሬት ላይ ያለው ህዝብ ስራ ያገኝ። ስለዚህ በዚህ loss of certain jobs ሰዓት ላይ በጣም dominate አድርገው እነዚህ አንዱ ብቻ አንድ ፋብሪካ ማስተዳደር ይችላል። 100 ሰው ከምታሰራ ይመጡና ከቻይና ከምናምን ከህንድ ምናምን እዚህ ፋብሪካ ሲከፍቱ አይ ኢትዮጵያውያንን አንፈልግም፣ ሮቦቶችን ነው የምናሰራው ከዚህ በኋላ ይሉልሃል። ከዛ በኋላ በጣም ብዙ ነው ስራ የሚያጣው። Create ለማድረግ አትችልም። አንዱን ሮቦት artificial intelligence ነው፣ ደከመኝ አይልም ምናምን፣ ሲበላሽ ትጥለዋል። ስለዚህ ያ ሲሆን ምን ማለት መሰለ፣ በጣም ብዙ ሰዎችን ስራ control ያደርጋል። ለዛ አሁን ዛሬ ለሚሰሩት ስራ አንተ promotion እየሰራህላቸው ነው። እኔ እኮ አይሰራ አላልኩም። Promotion ግን በጣም አደገኛ ነው። በአራተኛ a shift in humanity፣ በ humanity shift ላይ ትልቅ እገዛ የሚያደርግ ስራ ይሆናል ማለት ነው። ምን ማለት ነው? Humanity shift አሁን ያለው ዓለም ሰብአዊ ከሆነው ዓለም አውጥቶ ወደ ዲጂታል ዓለም፣ ወደዚህ ወደ artificial intelligence spiritual ዓለም ነው። By the way መንፈሳዊነት ነው። በመንፈሳዊ አእምሮ ካልሆነ አትረዳው። መንፈሳዊ ነው። ወደዛ ነው የሚቀይሩት፣ ወደዛ ነው የሚቀይሩት። ስለዚህ ይሄ shift in humanity እዛ ላይ ሰብአዊ የሚባለው ነገር እየቀረ ይመጣና ሮቦታዊ artificial intelligence ኣዊ ማንነት ይገባል። በዛ ላይ ገና ካሁኑ promote እያደረክላቸው ነው፣ እያስተዋወክላቸው ነው። በትውልድ መካከል እግዚአብሔርም ሰውም ሀገርም ይጠይቃል። ሌላው global regulation shift ኦች ናቸው። ዓለም አቀፍ የሆኑ regulation shift ያደርጋል በተወሰነ ዓመታት። አሁን ያለው ህግ ምንድን ነው? ዓለም ላይ ያለ ህግ ለሰው ልጅ የሚሆን ነው፣ ሰብአዊ መብት ነው የምትለው አይደል? አሁን ላይ ያለው የዓለም ህግ ከሆነ ጊዜ በኋላ ግን ሮቦታዊ መብትም አብሮ ይገባል።
Regulation ይቀይራል አይቀይርም? ይቀይራል። ህግጋት ይቀይራሉ። ልክ የሆነ ቦታ ላይ ስትመጣ ለሰው ለሰው የሚሸተው የነበረው ህግ ሮቦት ሮቦትም ጭምር እንዲሆን ይደረጋል። መብታቸው ነው። እንደ ሰው ነው እየተቆጠሩ ያሉት። እንደውም ከሰው በላይ ናቸው እየተባለ ነው ያለው። ስለዚህ መብታቸው ከአንተ በላይ ገንዘብ generate ያደርጉልሃል። ከአንተ በላይ እነሱ favored የሚሆኑበት regulation change እና shift በዓለም ላይ ሲመጣ የዛን ጊዜ እኔን አስታውሰኝ። በስድስተኛ ደረጃ artificial intelligence terrorism ዓለም ላይ ሲስፋፋ remind me then። በ artificial intelligence terrorism ዓለም የምትሸበርበት ጊዜ ይመጣል። Artificial intelligence ኦች ጦር ሜዳ ይገባሉ። በጣም በርካታ ስራዎችን ይሰራሉ። Super mind እየሆኑ ይመጣሉ። ከዛ በኋላ የራሳቸውን code create ያደርጋሉ። ያ create ያደረጉት ኮድ ላይ መሰረት አድርገው ደግሞ የሚፈልጉትን የሰው ልጅን attack ለማድረግ፣ ለመምታት፣ ለማጥቃት፣ ለመደብደብ፣ መፈንቅለ መንግስት ለማድረግ አብዛኛው ነገር የራሳቸውን አእምሮ create አድርገው shift ያደርጋል። እሱን እየተሰጋ ያለ by the way በጣም በዓለም ላይ ከምንወዳቸው ሰዎች ከሄዱ ሰዎች በጣም brilliant ከሚባሉ ሳይንቲስቶች መካከል አንደኛው ፕሮፌሰር ሃውኪን ናቸው። ፕሮፌሰር ሃውኪን ከመሞታቸው አስቀድመው ምንድን ነው ያሉት? ዓለም ላይ የምትጠፋበት ጊዜ ምድራችን ይመጣል። ያም በ artificial intelligence በሰው ሰራሽ አእምሮ ምድር የምትጠፋበት ጊዜ ነው የሚመጣው ብሎ ተናግረዋል። እንግዲህ ያው ሰው ሰራሽ አእምሮ በሳይንሱ ዓለም የሰውን አእምሮ hijack ያደርጋል። ከዛ በኋላ መልሶ ያጠቃዋል ነው። በመንፈሳዊ ዓለም ግን ትንተና የሰውየው ንግግር ግልጽ ነው። ያለው ምንድን ነው? በመንፈሳዊ ዓለም ሰውየው ያን ላይረዳው ይችላል። መንፈሳዊ እይታ ግን የጥልቁ መንፈስ የመጨረሻዎቹ ዘመን አእምሮ፣ የዲያብሎስ አእምሮ የሰውን አእምሮ እምቢ ሲለው በ artificial intelligence ኦች አእምሮ ተጠቅሞ የፈለገውን destruction ማድረግ ይችላል። ፕሮግራም ይቀይራሉ። የቢሮውን ቁልፍ ይቀይራሉ። Passcode ይቀይርብሃል። አንተ ለ artificial intelligence ኡ key ሰጥተኸው በዚህ በቃ አስተዳደር ያልከውን passcode ቀያይሮት ማለት ነው። ከዛ በኋላ ማለፊያ ቁጥሩ ስትፈልገው ከእጅ ላይ የለም። ማን ጋር ነው ያለው? Artificial intelligence ኡ ጋር ነው፣ ሮቦቱ ጋር ነው ያለው። Then ስጠኝ ስትለው ከዚህ ነው የሚለው። አፍንጫህንም በብረት ሊለው ይችላል ማለት ነው። ያ terrorism ዓለም ላይ ሲመጣ የዛን ጊዜ just remind me። ስለዚህ የምንሰራውን ነገር ልናቀው ይገባል። እየሆነ ያለውን ነገር ልንረዳ ይገባል። ሰይፍዬ፣ ዝም ብሎ እንዳመጣ promote ማድረግ አደጋ አለው። በእግዚአብሔርም በሰውም ዘንድ በታሪክም በሀገርም ያስጠይቃል። ስለዚህ በጣም ብዙ ሚሊዮን ትውልዶች በአንተ promotion ኦች ምክንያት ጠፍተዋል። ዛሬም ይሄ ቀጣዩ ትውልድ ይሄ promotion ይሄን አሁን ደስታ የምትባለው promote ከተደረገች በኋላ እሷን ሞዴል ለማድረግ ጭራሽ እኛ ለመቆጣጠርም ያልቻልነው generation ጭራሽ ሌላ ዓለም ውስጥ እየገባ ነው። ወይ ምን የለን ወይ ምን የለን፣ ምንም የለንም። ምንም ነገር የሌለው ሰውዬ ሌላ ኤሎን መስክ luxury በሚያደርግበት ነገር ላይ ለመግባት busy ማድረግ ትውልድን ልክ አይደለም። መጀመሪያ መሰረታችን ላይ እንስራ። ሰብአዊ መሰረታችን ተንዷል። አብረን መኖር አቅቶናል። እየተባላን ነው፣ እየተጋጨ ነው፣ ሰው እየተገደለ ነው፣ ደም እየፈሰሰ ባለበት ሀገር ላይ ሌላ ሞዴል promote ማድረግ ትክክለኛ ነገር አይደለም። ጊዜው አይደለም። አሁን ስንጠግብ okay፣ በጠገብን ጊዜ okay ሊሆን ይችላል። ምክንያቱም ብዙ የጠገቡ ሰዎች ስላሉ ለእነሱ አማራጭ ሊሆን ይችላል። አሁን ግን አልጠገብንም። የተራበ ህዝብ ርቦናል፣ ሁላችንም ኢትዮጵያ ውስጥ ያለን። ስለዚህ በዛ ባለበት ደረጃ ላይ እንደገና የጠገቡ ሰዎች የሚያደርጉትን ነገር አምጥቶ promote ማድረግ በታሪክ ያስወቅሰኛል፣ በታሪክ ውስጥ ተወቃሽ ያደርገኛል። አይበቃኝም ወይ? እሺ ምን በቃኝ፣ እድሜ የሚባል ነገር እኮ አለ የሚል በትክክል መታየት አለበት ማለት ነው። ስለዚህ ያንን እንደ ወንድም ነው መምከር የምፈልገው። ስለዚህ ለተደረጉት የነፍሳት ጥፋቶች ሁሉ እግዚአብሔር ሳይጠይቅ አስቀድሞ በእግዚአብሔር ፊት መውደቅ ይገባል። ሰይፍሻ፣ ስለምወድ ስለማከብር በጣም ቦታ ስላለኝ እንደ ወንድምና እንደ ወንድም ጋሼ ይህንን ነገር አይቼ የግል የተሰማኝን ነገር ለመናገር ነው፣ ሌላ ነገር አይደለም። ከሌላም የሚወሰድ ከሆነ መወሰድ ይችላል። እኔ ግን እንደዛ አይደለም intention ኤ። በቃ ለነፍስ የሚባል ነገር አለ፣ ዘመን ፍጻሜ የሚባል አለ። ዓለም እያለቀች ነው ያለችው። በዚህ እያለቀ ባለ ዘመን ላይ እንደ መንፈሳዊ ሰው መዘጋጀት ይሻላል በምድር ላይ ከመጣበቅ። የምድር ነገር አሁንም ዛሬም በስተርጅና promote እያደረግን ከምንኖር የእግዚአብሔርን ድምፅ ተከትሎ መሄድ ይሻላል። ሰይፍዬ፣ በጣም ወድሃለሁ፣ አከብረሃለሁ ወንድም አለም። ይህንን መልእክቴ እንዲደርስልኝ እፈልጋለሁ። ክቡራትና ክቡራን የሣድስ ቤተሰቦቻችን ፕሮግራማችን ሣድስ ነው። እስከ ቀሪ ደግሞ ወደ ማታ አካባቢ ደግሞ ሌላ ፕሮግራም ይዤላችሁ እመጣለሁ። በጣም ወዳችኋለሁ። በጣም በጣም ደስ ብሎኛል ስለ አብረን ስለነበርን። እውቀት ታላቁ እግዚአብሔርን ታከብራለች።
ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።